አሳዛኝ ዜና ተመዲናዋ አዲስ አበባ አሳዛኝ ዜና ተሰማ። ክቡራትና ክቡራን ተመልካቾች፣ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ። ሰላም፣ ደስታ፣ ፍቅር ለእናንተ አብዝቼ እመኛለሁ። ውድ የቻናሌ ቤተሰቦች፣ እንግዲህ በዛሬው ዕለት የተሰማው አሳዛኝ ዜና ነው። በመዲናችን አዲስ አበባ የአርቲስት ነዋይ ደበበ ልጅ ሰላም ንዋይ ደበበ ይባላል። እሱም የመጀመሪያ ልጁ ነው ታአዳም የወለደው። እነሱም ወደ አሜሪካን ታቀና ብዙ አመታትን አስቆጥሯል። አሳዛኝ ዜና ወንድማችን ሰላም ነዋይ ደበበ አርቲስት ልጅ ነፍስህን ይማረው፣ ነፍስ ይማር፣ ነፍስህ በአጸደ ገነት ትረፍ። እኛ የምናግዝህ የለም፣ ነፍስህ ትረፍ። በጣም አሳዛኝ ዜና ነው። መዲና አዲስ አበባ ጥልቅ ሐዘን ተሰምቷታል። አርቲስት ነዋይ ደበበ እግዚአብሔር ያጥና፣ መላ ቤተሰቡ እግዚአብሔር ያጥና። ሰላም ነዋይ ደበበ ነፍስህ ትረፍ፣ ነፍስህ በአጸደ ገነት ትረፍ። ለቤተሰብ ጸጸት ጥለህ ነው ያልከው። አርቲስት ነዋይ ደበበ መላ ቤተሰብህን መጽናናት እንመኛለን። መላ የኢትዮጵያ ሕዝብ እግዚአብሔር ያጥና እያልን እንገልጻለን። ጥልቅ የተሰማንን ሐዘን በጣም ያሳዝናል። እንግዲህ የመጀመሪያ ልጁ ነው የነዋይ ደበበ ሰላም ንዋይ ደበበ ለነዋይ ደበበ የመጀመሪያ ልጁ ነው። ወደ አሜሪካን ታቅና አመታትን አስቆጥሯል። ሰላም ነዋይ ደበበም አዳም እንደምትለው ወላጅ እናቱ ማለት ነው። ከልጅነቱ ጀምሮ ቀይ ደም ሲሉና ነጭ ደም ሲሉ ትክክል አልነበረም። ከልጅነቱ ጀምሮ ከህፃንነቱ ጀምሮ ሰላም ነዋይ ደበበ የአርቲስት ልጅ ታማሚ ነበር። ነጭ ደም ሲሉ more ስለጨመረ በሕክምናም ምንም ሊረዳው አልቻለም። እንግዲህ ከተፈጥሮ ጋር ነው፣ ከእግዚአብሔር የመጣ ነገር ነው፣ ምንም ማድረግ አይቻልም ስትል እናቱም እንዲህ ስትል ገልጻለች። ሰላም ነዋይ ደበበም እንግዲህ ነፍስህን ይማረው እያልን በድጋሚ መጽናናትን ለመላ ቤተሰብ እንመኛለን። እናት እንደምትለው እንግዲህ ነጭ የደም ስሉ ብዙ ስለሆነ ስለበዛ ትክክል ተመጣጣኝ ስላልሆነ ከቀይ የደም ስሉ ጋር ከልጅነቱ ጀምሮ የኩላሊት ህመምተኛ ነው። የኩላሊት ህመምተኛ ነው። ያኔ እኔም በመዲኗ አሜሪካን እያስተማርኩኝ እየኖርኩኝ ነበር። ነገር ግን ከእለታት አንድ ቀን ወደ ሆስፒታል ባቀናበት ጊዜ ቀዶ ነቅሎ ትከላ እንደሚያስፈልገው ዶክተሮች ነገሩኝ። እኔም ነርስ ነበርኩኝ። በዚህ አጋጣሚ እኔ አንድ ኩላሊቴ ይበቃኛል፣ ልጄ ይዳንልኝ በማለት እኔም ኩላሊቴን ነግሼ ነበር። ነገር ግን አልተሳካም። እግዚአብሔር አላለም፣ እግዚአብሔር አልፈቀደልኝም። ሰላም ነዋይ ደበበ በእድሜ እንደሚኖር እግዚአብሔር አልፈቀደልኝም። እስካሁን ድረስ ነው ኑር ያለው። ታሁን በኋላ ኑር ስላላለው የእሱ ፍቃድ ስለሆነ እኔ ምንም ማድረግ አልችልም በማለት እንደዚህ ስትል አዘኗን ገልጻለች። አዳም እንግዲህ ተነዋይ ደበበ አርቲስት ንዋይ ደበበ ተተለያዩ ብዙ አመታትን አስቆጥረዋል። እሷም የምትኖረው በአሜሪካን ነው። አርቲስት ነዋይ ደበበ የሚኖረው በመዲኗ አዲስ አበባ። ሁለተኛ ሚስት አግብቶ ተሁለተኛ ሚስቱም ሁለት ልጆች እንዳሉት እንዲህ ስትል ገልጻለች አዳም። አዳምም ወደ ነዋይ ደበበ ቤት ሲሄድ እናቴ ቤት የገባው ይመስለኛል። የነዋይ ደበበ ሚስት በእድሜ ከሱ ዝቅተኛ ብትሆንም እኔ እዛ ስገባ እንደ እናት አርጋ ነው የምትንከባከበኝ። በጣም አርጋ ነው የምታከብረኝ። ከአሜሪካን ወደ መዲናዋ አዲስ አበባ ስገባ በጣም እናቴ ቤት የገባሁ ነበር የሚመስለኝ ስትል እንዲህ ስትል ገልጽ።